ደህና ነህ? የወል እንዴት ነው?
አልሐምዱሊላህ።
እየሰራ ነው። ቡና በጣም እየሸጣችሁ ነው። በስኒ በቀን ስንት ስኒ ይሸጣል?
ቡና እንኳን ምንድን ነው በግድ ወደ ጀበና ቡና እየወረድን ሰው የጀበና ቡና taste ስለሚፈልግ።
ለምንድን ነው ግን የሚጥመው? የምናውቀው የለመድነው እሱ ስለሆነ ነው ወይስ?
አንድ እሱ፣ ሁለተኛ ብዙ ነው ምክንያቱ። አንድ taste ኡ ይጣፍጥ፣ የምር taste ኡን ለምደነዋል። ሁለተኛ አቀራረቡን፣ ይሄ ስርዓቱን ይወደዋል። ከዛ ደግሞ እንትኑንም ይወደዋል ሰው ሁኔታውን እና
ዋጋውም ይቀንሳል።
ዋጋውም ትንሽ የጀበና ቡና ሲሆን ይቀንሳል።
ይቀንሳል። የጀበና ቡና ሲሆን። I see.
ጣዕሙ፣ አቀራረቡ፣ ዋጋው ይቀንሳል። ከዛ ደግሞ የጀበና ቡና light ነው። እኛ የ strong ቡና አድናቂ አይደለ፣ አድናቂ ሳይሆን strong ቡና አልለመድን። Strong ቡና ሲሆን አዎ፣ ይሄ የማሽን ቡና የጣሊያን ኤስፕሬሶ ወይ የቱርክ ምናምን የሚባለው ራሴን ይመራል፣ እንዴት ችሏ ቦምብ ነው ምናምን አደገኛ ነው የሚለው ነገር
ይሄ black ሜሎት በጣም አለበት ውስጡ።
አዎ፣ ለማንኛውም ግን ወደ ስራ ፖድካስት እንግባና
እንዴ የት ነው ያለ ነው? እንዲ አሁን የወል ሄድንበት።
እንግባና አስጀምሪና አስተዋውቂ።
እንዴ እስኪ አስተዋውቃት። እስኪ እንየ ዛሬ በማናውቀው ራስን አስተዋውቅ።
ግድ የለም። ግድ የለም። እሺ፣ ጤና ይስጥልኝ ተመልካቾቻችን ወይም አድማጮቻችን። ዛሬ እዚህ ፊት ለፊት የምታዩን እኔ መሐመድ ካሳ እባላለሁ። በጎ ፈቃደኛና አንዳንዴ ነጋዴ ነኝ። እህቴ ደግሞ ሳልሳዊት ባይነሳኝ ትባላለች። በጣም ጎበዝ ጋዜጠኛና የሀሳብ ሰው ናትና ዛሬ ከሳልሳዊት ጋር አብረን እንቆያለን። እኔ ብዙ ጊዜ ያላወራሁትን የተለያዩ የህይወቴን ገጠመኝ፣ በህይወት ያለፍኩበትን መንገድ እንደ ጓደኛ እንደ ሻይ እየጠጣን እናወራለን። አብራችሁን ትቆያላችሁ። እዛው ባላችሁበት እናንተም ቡናችሁን እየጠጣችሁ ቤት ያፈራውን ቆሏችሁን፣ አነባበሯችሁን፣ አሹቋችሁን፣ ጠላችሁን፣ እርጓችሁን፣ ቀሪቧችሁን ፉት እያላችሁ አብራችሁ ትሆናላችሁ።
በቃ ስራዬን ቀማኝ እኮ ቦታ እንቀያየር።
አይ ችግር የለም። አንቺ ፍዝዝ ስትይ እንጀምር ብዬ ነው።
ኧረ እሺ ነው። ጤና ይስጥልን፣ ተመልሰናል። ስራ ፖድካስት ነው። በአዲስ ዋልታ ቴሌቪዥን ላይ ነው ያለ ነው። እንግዲህ መሐመድ ካሳ የዛሬ የስራ ፖድካስት እንግዳችን ነው። ማስተዋወቅ የሚያስፈልገው አልመሰለኝም። ምክንያቱም የኔንም የማስተዋወቅ ቦታ ነጥቆኛል፣ ወስዶታል።
አይ አልወሰድኩትም፣ አስታውሼሻለሁ።
በጣም አመሰግናለሁ ስላስታወስከኝ። በቃ ጀምረናል። ስለ ስራ ባህላችን በተለይ ደግሞ መሐመድ ካሳ ማን ነው ብለን ብዙ ጥያቄ ስንጠይቅ በርካቶች በብዙ ሚዲያዎች ያውቀዋል። ብዙ ስራዎችን ትሰራለህ። ግን መሐመድ ምንድን ነው የሚሰራው ተብሎ እንደዚሁ ቢጠየቅ ምን ከማህበራዊ ጉዳዮች ውስጥ ነጥለን አንመለከትም። የበዓላት ቢመጡ አለ፣ ሀዘን ቢመጣ አለ፣ በተለያየ ሀገራዊ ጉዳዮች ላይ ብንፈልግህ አናጣህም። ባዘን ጊዜ አጽናኛችን ነህ፣ በደስ ባለንም ጊዜ አብረህን አለህ እና ብዙዎች ደግሞ የሚያስታውሱህ ጉዞ አድዋ መስራቾች ውስጥ አንዱ ነህ። የመጀመሪያዎቹ ተጓዦች ውስጥም አንዱ ነህ። በርካታ ነገሮችን ማንሳት ይቻላል። በብዙ ጉዳዮች ላይ እየተነጣጠለ መሐመድ ካሳ ማን ነው የሚለውን ብዙ ቦታ ሰምተነው ይሆናል። መሐመድ ካሳ ያልተሰሙና የተለያዩ ነገሮች አሉት። ምናልባትም የነጮቹን አፍ ብዋስ hustler የሚባል ነገር ታውቃለህ አይደለ? Hustle ታደርጋለህ ብዙ ነገር አይደለ? አንድ ቦታ ላይ የሆነ እንደ የሆነ እድል እንዲመጣ ወይ የሆነ ነገር ተሰክተህ ይሄ ነው ስራዬ ብለህ ቁጭ የምትል አይነት ሰው እንዳልሆንክ በእኔና በአንተ በወዳጅነት ዘመን በማውቀው እንኳን መመስከር እችላለሁ። እና ግን እስኪ መሐመድ ማን ነው፣ የስራ ባህሉ ምንድን ነው ብለን እንጀምር። እስኪ ምንድን ነው እሱት የሚያደርግህ?
እኔ ያው ሁሌ እንደምናውቀው እንትን ነኝ፣ ምንድነው ሁሌ አዲስ ነገር ፈላጊ፣ በቃ አዲስ በህይወቴ ውስጥ አዲስ ነገር ከሌለ ይጨንቀኛል። ወይም ታካች ነገር ነኝ መሰለኝ። ታካች ስል በስራ ህይወቴ አይደለም። ስራ ላይ በጣም ልክ ያልሆነ ጭፍን ሰራተኛ ነኝ። በጣም ሰራተኛ፣ የበዛ ሰራተኛ ነኝ። ግን ከሆነ ጊዜ በኋላ ያ የሰራሁት ወይ ያ የጀመርኩት ነገር ወይ ሰው ካልተቀበለኝ ወይ ካልለወጥኩት ይታክተኛል። ጥዬም
ወረት ነገር።
ወረት አይባልም። ከወረት ስልቹና መሀል ላይ ነው።
ስልቹ ብለዋል።
በወረትና በስልቹ። ወረት የሚለው ለምሳሌ ካፌዎች ነበሩኝ፣ የተወሰኑ ካፌዎች፣ እና ካፌዎቹ ስመጣ የሆነ ከሆነ ጊዜ በኋላ የሆነ ነገራቸው ካልተቀየረ ያስጠሉኛል። እና አንድ 6 ወር በኋላ ምን እላቸዋለሁ? እኔ ይህን ቤት ዘግቼው ልሄድ ነው ወይም ከዚህ ቤት ላልመጣ ነው፣ እንቀይር የሆነ ነገር፣ ወይ ወንበሩን እንቀይረው፣ ወይ ቀለሙን እናድሰው፣ ወይ ዩኒፎርማችንን እንቀይር። አሁን የካፌ ዩኒፎርም ቤቷ ትንሽ ናት፣ ሶስት color ነበር፣ ጥቁር፣ ቢጫ፣ አረንጓዴ።
የዓመት በዓል፣ የ weekend።
እና ልጆቹ ውስጥ በቃ ለክቱ ይለብሱታል አንዳንዴ በዝቶባቸው፣ እና ይሄ ቅይርይር ሲል ደስ ይለኛል። ብዙ ነገር ካልተቀያየረ ዝም ያስብለኛል። ወይም እዛ ቦታ ኖሬ በቃ እኔ እንግዲህ ዝም የምል ሰው ስላልሆንኩኝ ማለት ነው። ዝም ግን በዋነኝነት በጣም የበዛ ስራ ወዳድ፣ ግን አንድ ስራ ብቻ ግን የማይበቃኝ፣ አንድ ስራው እና አንድ ነገር፣ ለምሳሌ ቢሮ ኖሮኝ ብዙ የመጀመሪያ ቢሮ የከፈትኩት ልጅ ሆኜ ነው፣ በጣም በልጅነቴ። ከዛ ከሱ በኋላ ምናልባት አሁን ያለሁበት ቢሮ 11ኛ ወይ 12ኛ ቢሮ ይሆናል በተለያየ ጉዳዮች የከፈትኩት። ግን አብዛኞቹ ቢሮዎች በጣም ያምራሉ፣ ወንበራቸው፣ ይሄ ቤታቸው፣ ቅባት። ተቀምጬ ግን እነዛ ቢሮዎች ውስጥ ሙሉ ቀን ወይም ሙሉ ጊዜ ተቀምጬ በስነስርዓት ይሄ የማኔጀር ወንበሩ ላይ ተቀምጬ የሰራሁበት ጊዜ በጣም አጭር፣ በጣም ትንሽ ነው። ወይ ጠረጴዛ ላይ ልቀመጥ እችላለሁ፣ ወይም እዛ ጋር ልሄድ ይችላል። እንደውም አንደኛው ቢሮዬ የ manager ኡን managerial ወንበር በግድ አስገዝተውኝ እንደተፈራራን ቀየርኩት ሳልቀመጥ። እና እንደዛ ነው።
ይገርማል። ትምህርቱንም እንደዚህ ነው እንዲያቆምከው?
ትምህርት እንኳን የትምህርት ያቆምኩበት ምክንያት ይለያል። ትምህርት ላይ ምን ሆነ፣ እኔ ከልጅነት ጀምሮ ነገራችን ላይ ብዙ ሰው የምመስለው በጣም የሀብታም ልጅ፣ ሞልቃቃ ምናምን።
የወታደር ልጅ
አዎ፣ አይ የምመስለው እኔ ደግሞ በግልባጩ ነኝ። ይሄ ብዙ ሰው ሲገምተኝ እኔ በጣም በቃ ብር የተረፈኝ፣ ሁሉ ነገር የተረፈኝ፣ በቃ በጣም በጣም አላግባብ የሞላለት። ለምን ብዙ ጊዜ ያው ትሰሚያለሽ፣ ታውቂያለሽ፣ ወይም ጓደኞቼ በብዛት ያውቃሉ። ሰዎች ይመጡና ቁጭ ብለን ምናልባት ከዛ ቁጭ ካልንበት ፕሮግራም ክፍያ የበለጠ ብር ላይኖረኝ ይችላል። የመጨረሻው ብር እሱ ሊሆን ይችላል። ምሳ በልተን ወይ ራት በልተን ወይ ቁርስ በልተን እሱን የምከፍልበት። ሰዎች ይመጡና በጣም ትልልቅ ፕሮጀክት ያወያዩኛል። ትልልቅ አንዳንዴ የሚሊዮኖች የቢሊዮኖች። እኔም በደንብ ቁጥር አልፈራም።
Invest እንድታደርግ ማለት
እንዳበድራቸው። እና ብዙ ጊዜ በቃ በጣም አንዳንድ ጊዜ የምጠየቃቸው ብድሮች በጣም ያስደነግጡኛል። እና ደግሞ እርግጠኛ ናቸው እንደምሰጣቸው ወይም እንደማገኝላቸው። አንዳንዴ አገኝላቸዋለሁ፣ የሆነ አገናኛቸዋለሁ ወይ ሰዎች እንትናን ብትሞክር እንትና ዋስም ሆኜ እቀልጣለሁ። አንዳንዴ ምናምን ብዙ ብዙ ውጣ ውረዶች ያሳልፈኛል። ግን ሲያልፍ ጓደኛ ያለ በቃ በጣም ምንድን ነው በበጎ ነው እሱ የሚያየው። እንዴ ሰዎች እኛን ለምን እንዲያስቡንም ምናምን ይላል። ግን ምን ልል ነው፣ ወደ ትምህርት ቤት ህይወቴ ስመጣ እስከ ሆነ ክፍል ድረስ እኔ አልቸገረኝም ትምህርት ስማር። እናቴ ነጋዴ ነበረች። በነገራችን ላይ አባቴ የሚያስገርም ነጋዴ ነበር። ሲነግሩኝ አላውቀውም። ከንግዱ ነው ወደ ውትድርና ሄደው እና ይገርመኛል። እንደውም የአባቴ የንግድ ክህሎት ሁሌ እሱን interview አድርጌው በአግባቡ ሳልጠይቀው በመሄዱ ይገርመኛል። አባቴ መርካቶ፣ አውቶቢስ ተራ አካባቢ፣ መሳለሚያ አካባቢ እና ኮልፌ ንግዶች ነበሩት። እኔ አልደረስኩም፣ አልተወለድኩም።
ሸቀጣ ሸቀጥ፣ የሲጃራ የማከፋፈል ፈቃዱን ሳየው በኋላ፣ እሱ ውትድርና ከሄደ በኋላ የሲጃራ ማከፋፈል ፈቃድ በጣም በወቅቱ big deal ነበር አሉ። እሱ ፈቃድ ነበረው።
ሲሚንቶ በለው።
ያው ሲሚንቶ እና ሌሎችም። ይሄ ማወራሽ 1970 ዓመተ ምህረት አካባቢ የነበሩት ንግድ ፍቃዶች ማለት ነው። እና ውትድርና ጀመር ነገር አድርጎ ሰልጥኖ ትቶት ንግድ ገብቶ ይመስለኛል፣ ወይም ከንግድ ወደ ውትድርና ሄዷል። እና ከዛ ሁለቱንም የሆነ ጊዜ ደግሞ ሁለቱንም አካሂዷል። እየነገደም ፖሊስ፣ ፈጥኖ ደራሽ ፖሊስ ሆኖም ከዛ እንዴት እንደሆነ እኔ እንጃ ንግዱም ላይ። እና ከዛ አባቴ ኮልፌ አካባቢ የኖረው በጣም አጭር ዓመት ነው። ሁሌ የሚገርመኝ እንዲህ አይነት ነጋዴ ብሆን ብዬ እንድመኝ ተጽዕኖ ያደረገብኝ ይመስለኛል ሳላውቀው። የኖረው በጣም ቢበዛ 6 ዓመት የማይሞላ ጊዜ ነው። ይሄ የሁሉም አባቶቻችን ወይ እናቶቻችን ታሪክ ሊሆን ይችላል። ኮልፌ የሚባለው ሰፈር ውስጥ ማለት ነው። እኔ ከ40 ዓመት በላይ ኖሬያለሁ። እስካሁን ድረስ የአባቴ ጥላ ነው ያለው። እስካሁን እሱ 6 ዓመት ኖሮ ሙሉ የአጠና ተራና የኮልፌ ህዝብ ካሳ ካሳ ካሳ፣ እኔን ሲያገኙ የካሳ ልጅ፣ የካስዬ ልጅ ብለው እያለቀሱ ምናልባት የ50 ሳንቲም ቡና credit ሰጥቷቸው ሊሆን ይችላል። ምናልባት የሆነ እሱ እኮ ደግ ነበር፣ የሰጠን ነገር ያደረገል፣ ሱቅ ስንመጣ የሚያስተናግደን መንገድ፣ 100 ዓመት የነገደ ነው የሚመስለው። 6 እና 7 ዓመት ኖሮ 40 ዓመት ሊለየኝ ያልቻለ ጥላ፣ ይሄ ከለላ የሆነ አባት ምን አይነት ደግ ቢሆን ነው? በምን አይነት ሁኔታ ንግዱን እና ማህበራዊ ነገሩን ቢያከናውን ነው እያልኩ በተለይ ከጥቂት ዓመታት በኋላ በጣም ራሴን እጠይቃለሁ። በቃ ግዙፍ ሰውዬ ነው። ግዙፍ አስቢው፣ የዛሬ 40 ዓመት ከኛ ሰፈር የለም። እስካሁን ግን የእሱ እድሜ ሰዎች በጠቅላላ ስለ አባቴ አውርተው አይጠግቡም። እሱ ነጋዴ ነበረ። ሻይ ቤቶች፣ ሱቅ፣ ሌላም ንግዶች ነበሩት ይባላል። በጋራ ድሮ ሸሪክ ሽርክና የሚባል ንግድ ነበር። በሽርክና ለሁለት የሆኑና ንግድ ፍቃድ ያወጡና ሱቅ ደግሞ በየተራ ይባላል። 6 6 ወር 6 ወር አንዱ ይነግድና ከዛ ይሄኛውን ሱቅ ይተውና 6 ወር ለሌላኛው ሰውዬ። ብዙ አሁን አይታወቅም። እኛ ልጅ ሆነን ግን አሁን እኛ ቤት አጠገብ የአባቴ ጓደኛ ነበሩ። አብዶና በሽር ይባላሉ። ጋሽ በሽር 6 ወር ይነግዱና ገጠር ይሄዳሉ። ከዛ 6 ወር ስትመጪ ምናልባት የጋሽ በሽር ዕዳ ኖሮብሽ ልትከፊ ስትመጪ ጋሽ አብዶ ናቸው፣ ተቀይረዋል። ከዛ እሱ እና በየ6 ወሩ አንዳንዴ ደግሞ ሁለት ሱቅ ይኖራቸውና አንዱ ሱቅ አንዱ፣ አንዱ ሱቅ አንዱ። በጣም ደስ የሚል ባህል ነበረ። በዛ መሀል እናቴ አባቴ እንደሄደ በጣም ልጅ ነበረች። በ16 ዓመቷ አካባቢ ነው የወለደችኝ እና ንግዱ ምናምን ተቀላቀለባት። ድንገት ነው የሄደችው። እሱ በጣም ያ ታዋቂው ሰውዬ፣ ያ ወጣቱ ፖለቲካ ውስጥም involve የሚያደርግ ንግድ ውስጥም ውትድርና ውስጥም ያለው ሰውዬ ጠፋ። ስለዚህ ንግዱም እዛው መኖሪያ ቤቷንም ሁሉ ነገሯን እዛው ሱቅ ውስጥ አርጋ ሱቁ ቀረ እና መኖር ጀመረች። በኋላ ሰልባጅ መነገድ ጀመረች። እኛ ሰፈር ልብስ ይነገድ ነበር፣ ኮልፌ የሰልባጅ።
አሁንም ድረስ?
እስካሁን አለ።
ታጥቦ ተሰጥቶ ምናምን
አዎ፣ እኛ ልጅ ሆነን ይለይ ነበር። እኛ ልጅ ሆነን ዋናው የጨረታ ዋናው በቃ የኢትዮጵያ የሰልባጁ ማከፋፈያው ጨረታ የሚባል አለ። ብዙ አይነት ተራዎች አሉት። እኛ ሰፈር ነው። ከዛ አጠና ተራ አለ፣ በግ ተራ አለ፣ በሬ ተራ አለ፣ ሹራብ ተራ አለ፣ ተሻግሮ ታይዋን ተራ የሚባል አዲስ ልብስ የሚሰራበት አለ። በቃ ተራ በተራ ነው ሰፈሩ፣ business በ business ነው። እና እነማዘር የሄዱና ልብስ በጨረታ ይገዙና ታጥቦ ይሸጣል። ስለዚህ እሱን እያየሁ ነው ያደግኩት። አጎቴ ደግሞ የእናቴ ወንድም በኋላ ውትድርና
የት ነው የጠፋው? Father ጠፋ ስትል?
Father በቃ ውትድርና ሄደ ይባላል፣ ግማሹ ውጭ ሀገር ጠፋ ይባላል፣ ግማሹ ተደመሰሰ ይባላል። በቃ የ father ወሬ ጠፋ። የት እንደሄደ አይታወቅም። አስመራ ነው ይባላል፣ አቆርዳት ነው ይባላል፣ አይ በጎንደር በኩል ሄዷል ይባላል። ብቻ ብዙ ወሬዎች፣ ግን father ጠፋ።
በዚህ መሀል mother እኔ ብቻዬን ነኝ፣ እኔን ማሳደግ ነበረባት። ሰልባጅ ትነግዳለች። ከዛ ደግሞ ከሰልባጁ በኋላ ደግሞ በሳምንት 3 ቀን ይሁን 4 ቀን ሻሚታ የሚባል ነገር ታውቂያለሽ?
በሶ ተመቶ።
በሶ ተመቶ ቦርዴ ወይ ሻሚታ የሚሉት፣ ሻሜታ ወይም ቦርዴ ይሉታል።
ቦርዴ ግን ሌላ ነው።
ሌላ፣ አይ አዲስ አበባ እኛ እኛ ሰፈር ሻሜታ፣ ደቡብ ቦርዴ የሚባለው ሌላ ነው።
እኔ ደቡብ ነው የተማርኩት።
ግን እኛ ሰፈር ሻሜታ የሚባለው እሱ ስፖርተኞች፣ እኛ ሰፈር ቦክሰኞቹ፣ ኳስ ተጫዋቾቹ፣ ቴኳንዶ በገብሱ እሱ ይሰራል።
ይገነባል።
እሱ ይሰራና እሱን ይሸጣል። ይመጣሉ ወጣቶቹ፣ እሱን ትሸጣለች። ከዛ እኛ ደስ ነው የሚለን። ለምን ጧት እሱ ሲሰራ ቆሎ አለው፣ ገብስ አለው። እሱን እንትን እንወቅጣለን፣ እንሸከሽካለን፣ እናዘጋጃ። የሰፈር ልጆች ያጅቡኛል። ቆሎም ስለሚሰጣቸው ሻሜታም ለመጠጣት ከኔ ጋር አብረው ይሆናሉ። ከዛ ደግሞ በሶ ትሰራልናለች። ጓደኞቼ ሰብሰብ ይላሉ። ወፍጮ ቤት ይዘን እንሄዳለን ምናምን። Mother በተመሳሳይ ሰዓት ሰልባጅም ልብሱን ትሸጣለች። ከዛ ሌላም ነገር አንዳንዴ ጓደኞቿም የዛን የነበሩት እናቶቻችን እኛ አካባቢ ያሉት የኔ ዘመዶች ምናምን ጎበዝ ነበሩ። ለምሳሌ ሰልባጅ ይዘው ክፍለ ሀገር ይሄዳሉ። ገበያዎች አሉ። ሰኞ ገበያ እንትን ነው፣ ቅዳሜ ገበያ፣ ሰኞ ገበያ ቡታጀራ፣ ቅዳሜ ገበያ የሆነ ደብረ ምናምን፣ ሐሙስ ገበያ እንትን እያሉ ሰልባጅ ይዘው ሄደው ሸጠው ከዛ ደግሞ ከዛ ይዘው ይመጣሉ ወይ ስንዴ ወይ የሆነ ነገር ምናምን። በዛች መሀል ብቻዬን እኔ ብቻዬን ነኝ። የሰፈር ልጆች ጎረቤቶች ምናምን ይሰበሰባሉ፣ አብረውን ይሆናሉ እና ለንግድና ለቢዝነስ አይኔ ተገልጦ ሁሌ ገንዘብ የሚያይ ልጅ፣ ከዛ ደግሞ ትንሽም ብትሆን ዘነጥ ያልኩ ልጅ ሆኜ ለምን የሚሸጠውንም ልብስ ካማረኝ እለብሳለሁ። ሰኞ ሰኞ ለብሼው ታጥቦ ማክሰኞ ይሸጣል።
ጽድቅ ከቤት ነው የሚጀምረው።
ምናልባት እሱ ይለብሰው ይሆናል እና በዛ አይነት አስተዳደግ እያደግኩ እያለ ድንገት ይሄ እንትናችን እኔ famous ሆንኩኝ። ትምህርት ቤት ተማሪ እያለሁ ትምህርት ደህና ነበርኩኝ። በቃ በጣም የሚያስፈራ አንባቢ ነበርኩኝ። ምንም ነገር ለመጀመሪያ ጊዜ ያነበብኩት መጽሐፍ የሚመስለኝ ይሄ ተክለ ጻድቅ መኩሪያ መጽሐፎች አክስቴ ቤት ነበሩ። ከአፄ ቴዎድሮስ እስከ አፄ ኃይለስላሴ፣ ከአፄ ልብነ ድንግል እስከ አፄ ቴዎድሮስ ምናምን የሚሉ እነሱ መጽሐፎች ይመስሉኛል። እና የኢማም አህመድ መጽሐፍ የግራኝ አህመድ ወረራ የሚል መጽሐፍ በቃሌ አንደኛ ክፍል ስገባ ወይ ሁለተኛ ክፍል ስገባ በደንብ አንብቤዋለሁ። ሰውየውን ያጎቴ ልጅ ምናምን ይመስለኝ ነበር እና በደንብ መኩሪያ የጻፏቸው መጽሐፎች ነበሩ እና የቁርአን የአማርኛ ትርጉም ነበረ በእንትን hard cover አክስቴ ቤት መሳቢያ ውስጥ እና ሁሌ ከፍትና አነበዋለሁ። ሌላ መጽሐፍ የለም። ከፍትና አነበውና ከፍትና አነበውና እና አሁን ገጽ በገጽ አውቀዋለሁ ያን መጽሐፍና አሁን ያነበብኩት እስኪመስለኝ አንብቤዋለሁ ካደግኩ በኋላ። ግን የዛኔ ከዛ ሳላውቀው እኛ ጎረቤት ቢዝነስ ነው። እኛ ቤት ትንሽ ሱቅ ከሰል ምናምን ይሸጣል። ቀጥሎ ሻይ ቤት አለ። ኮልፌ ሻይ ቤት እና ዳቦ ቤት ይባላል። ከዛ ቀጥሎ ባግዳድ ሻይ ቤት የሚባል አለ። ጋሽ መሐመድ ይባላል። ተሻግረሽ አፖሎ ሻይ ቤት አለ። ሰፈሩ ስማቸው በጣም unique።
ስማቸው ራሱ
አፖሎ ሻይ ቤት አሁን አፖሎ የዛኔ አሜሪካን አፖሎ የሚባል መንኮራኩር አምጥቃ ነበር በሱ። ባግዳድ ደግሞ እኛ አካባቢ እንዴት እንደሆነ እኔ እንጃ፣ በጣም የሳዳም ሁሴን የኢራቅ የኢራን ምናምን ደጋፊ ናቸው እና ሰው በቃ ጽሁፋቸው ብዙ የንግድ ስያሜዎቹ በጣም expect የማታደርጊው ዓለም አቀፋዊ ናቸው። አሁን ተሻግሮ የ father ጓደኛ ከ father ጋር ይሰሩ የነበሩ ሻይ ቤት ነበራቸው፣ አብረው ይሰሩ ነበር። ጀምስ ቦንድ ሻይ ቤት ነው የሚባለው። በጣም famous ነው፣ መሳለሚያ ጋር ይታወቃል። እና ይሄ ስያሜያቸው ዓለም አቀፍ እነ father ነቃ ያሉ ናቸው እና ዓለም አቀፋዊ ነው ስያሜያቸው፣ ወይም ደግሞ ከወቅቱ ጋር የሚሄድ ነው። በመሀል እናቴ ቸገራት። ትምህርት ቤት እኔ ክፍያ እንትን ኑሮ ደከም አላት። እህት ሌላ ባላገባች እና እህቶቼ ተወለዱ እና እህቶቼ ሲወለዱ፣ እህትና ወንድሞቼ ሲወለዱ ሁኔታዎችን ሲሉ mother ብቻ ቸገር አላት። ይሄ ሲሆን እኔ ሰባተኛ ክፍልና ስምንተኛ ክፍል ተማሪ ነው። ከዛ ማንም ወዳጄ የማያውቀው ትምህርት ቤት ተማሪዎች አብረውኝ ያሉት አያውቁ።
ጎረቤታችን ዳቦ ቤት አለ። 7፣ 8፣ 9 ማታ ማታ ዳቦ እየጋገርኩ ነው የተማርኩት። እና በጣም ዘናጭ ነኝ፣ በጣም funny ነኝ፣ በጣም ተጫዋች ነኝ። 30 90 ብር ይከፈለኛል በቀን 3 3 ብር ሂሳብ enjoy ያደርገዋለሁ። ሌሊት አልተኛም ማለት ነው። ዳቦ በእጅ ነው የሚሰራው። ዳቦ ያቦካሉ፣ ረዳት ትሆኛለሽ። እያንዳንዱ ዳቦ ከገባ በኋላ ሲወጣ ባትራውን በዘይት ይወለወልና እሱን ወስደን እንገለብጣለን። ከዛ እናቴን ማገዝ አለብኝ፣ እህቶቼን ማስተማር አለብኝ። በቃ ትምህርት ቤት ውስጥ አያንጎላጀኝም። ታሪክ አስተማሪያችን መኮንን ይመር የሚባል ከደሴ የመጣ ታሪክ አስተማሪያችን ነበር። ከእሱ ጋር ጭራሽ እንፎካከር ነበር። 10 ከ10 አመጣለሁ ብሎ አንድ ጊዜ የሆነ በቃ የማላነበው የባጤ ቋጡን ታሪክ አልነበር፣ እሱን ለማስገረም ማለት ነው። በቃ ጓደኞቼም ገንዘብ አገኛለሁ ማለት ነው በዛ እድሜ። ከዛ እያልኩ እያልኩ ልክ ዘጠነኛ ክፍል ስገባ ደግሞ ቲያትር ክለብ አቋቋም። አሁን በጣም ብዙ ስምንተኛ ክፍል ጀምሮ፣ ስምንተኛ ክፍል ተማሪ እያለሁ ትምህርት ቤት ውስጥ በጣም ጎበዝ ኮሜዲያን ነኝ። የ comedy show አቀርባለሁ። ጋዜጠኛ ነኝ። የትምህርት ቤታችን እግር ኳስ ቡድን ሲጫወት ሙሉውን እዘግባለሁ። ይስሐቅ የሚባል ልጅ፣ ሌሎች አሉ፣ ጽፋለሁ። ከዛ ቲያትር እሰራለሁ በደንብ የወላጆች ጋር በቃ በየክፍሉ ሙዚቃ teacher ኣችን በየክፍሉ እያዞረ ቲያትር ስራ አላቸው ይለኛል። ልመንህና አለባቸው የሚሰሯቸው ጭውውቶች ነበሩ። ቁጭ ሁለቱንም ድምፅ ቁጭ አደርጋለሁ።
ብቻህን?
በቃ ብቻዬን short story ዎች እጽፋለሁ። በቃ ትምህርት ቤት ውስጥ አሁን ከኔ ጋር የተማረ ተማሪ ሁሉም ታላላቆችም ታናናሾችም አንድ ክፍል እንደተማርን ነው የሚሰማቸው። ለምን የሚያውቁኝ ትርኢቱን ሳቀርብ ነው። ስለቆየ ጊዜው አብረን የተማርን ይመስላቸዋል። እናቴን ለማገዝ ብዙ ነገር ሰርቻለሁ።
እናትህ ሰሙ ግን ዳቦ እንደምትጋገር አወቁ? አወቁ ዳቦ እንደምትጋግር? ለምሳሌ
ቤታችን እኮ የተያዘ ነው። ዳቦ ቤቱ እና የኛ ቤት ግድግዳው አንድ ነው። ምንም ምንም ድብቅ የለውም። በቃ እሰራለሁ፣ ደስ ብሎኝ ነው። ይሄ ቅር ብሎኝ ምናምን አይደለም። ከዛ ደግሞ ጎበዝ የምሆነው ነገር አለ። የሆነ ነገር ስጀምር ጎበዝ እሆናለሁ። ከዛ ጎበዝ ዳቦ ጋጋሪ
ምግብም ጎበዝ ነህ። አሁንም ትሰራለህ ምግብ አብሳይ ነህ።
ከዛ
ለዛ ነው እንዴ ከዛ ነው የጀመረው እንበል
ይመስለኛል። ከዛ ሌሎችም ለምሳሌ እኛ ሰፈር ምንድን ነው እኛ አካባቢ ገንዘብ በቀላሉ ይገኛል። ገንዘብ በቀላሉ ስለሚገኝ የቀኑን ስራ ብሰራ አሁን ሰልባጅ ንግድ ቀላል ነበረ። ትነግጃለሽ፣ ግን እድሜ ትንሽ ነው። ያንን ስል እድሜ ገና 13 12 ዓመት 13 ዓመቴ ነው። እና ግን ጨርቅ ተራ ሄጄ ብሰራ ትምህርት እቀራለሁ። ትምህርቱን ወደዋለሁ። ስለዚህ ይሄ ተመቸኝ። ማታ ነው፣ ከ10 ሰዓት በኋላ ነው የሚቦካው ዳቦ። ቀን ሌሊት ኩፍ እንዲል 6 ሰዓት አካባቢ 6 ሰዓት ይጀመራል። ሌሊት 10 ሰዓት ያልቃል ተጋግሮ ለጠዋቱ። ስለዚህ ትተኛለሽ። ከ10 ሰዓት በኋላ ይተኛል። ከዛ 2 ሰዓት እነሳና ትምህርት ቤታችንና ቤታችን አጋጣሚ ቅርብ ለቅርብ ነው፣ ሮጬ እሄዳለሁ። ቀን ቀን ደግሞ የምንሰራ ነበረ መደብ የሚባል ነገር። መደብ ማለት እያንዳንዱ ነጋዴ የሚነግድበት መደብ አለው። በድንጋይ ይሰራለታል ከፍ እንዲሉ። ገጠርም አለ ክፍለ ሀገር መደብ ማለት ለምሳሌ ሰልባጅ ተራው የሰልባጅ መደብ
እንደ ቤት ውስጥ ገጠር
እንደሱ ሆኖ በድንጋይ ቆንጆ አድርገሽ ትሰሪላቸዋለሽ።
መነገጃ ቦታ
መነገጃ ቦታቸውን ከወንዝ ድንጋይ አምጥተሽ ትሰሪላቸዋለሽ። አንድ መደብ ሲሰራ ትልልቆቹ ጉልበተኞቹ ከኛ ትንሽ ከፍ ያሉት 12 ብር ይቀበላሉ፣ እኛ 10 ብር እንቀበላለን። ድንጋይ መሰራረቅ አለ።
መደቡን በመስራት
ድንጋይ መሰራረቅ አለ። ለምን የሚያምረውን ድንጋይ ዞር ሲል እንደ አንዳንዴ ሰርተሽ ሙሉ ለሙሉ ይሰርቁሽና በአንቺ ድንጋይ ይሰራሉ። እሱን ሄጄ እሱን አሁን ብዙ አሁን ነው መስራት የራሱ ትዝ ያለኝ። ከዛ ወደ ቲያትሩ ዘጠነኛ ክፍል ስንገባ ህይወቴ ሙሉ ለሙሉ ተቀየረ።
እነዚህም ብቻ ስራዎች ነው ግን የሰራው ልጅ ሆነህ አሁን ያነሳናቸውን እስኪ እንዳትረሳቸው፣ ምናልባት ሌሎች የሚገርሙ ስራዎች ሰርተህ ካለፍክ።
ይህንን በዋነኝነት ይሄንን ነው። እነዚህ እንደምገልጽልሽ ቀላል አይደሉም። እንትን ሞከርኩ። ምንድነው ሊስትሮ ይጠርጉ ነበር እኛ በር ጋር፣ ወደ እኛ በር መግቢያ ጋር እንትን አለ፣ ትዝብት አደባባይ ይባል ነበር ኮልፌ፣ አሁን ፈርሷል። ልጅ ሆነን ይሄ ድንጋይ የቱቦ ከስር ቱቦ ያልፍና እንደ ድልድይ ከፍ ብሎ በግንብ ተሰርቷል። Naturally L ነው፣ ያምራል። የሰፈሩ ሰው ሁሉ እዛ ከኢህአፓ ጊዜ ጀምሮ ቁጭ ይላል። ሰው ሲያልፍ ሲያገድም አጣና ተራን ኮልፌን በደንብ ይገልጻት ነበር። እሷ ጋር ሊስትሮዎች አሉ። ጓደኞቻችን ሁሉም ሊስትሮ፣ ክረምት ላይ ጫማ መጥረግ ፋሽን ነው። ለክረምትሽ ለበጋሽ ደብተር ትገዣለሽ። እሱን ትንሽ ጊዜ ሞከርኩና አልቻልኩበትም። ይሄ ካልሲ ያበላሸው ምናምን ምንም በጭራሽ አልቻልኩም። አዎ፣ ሰዎች በጣም በተደጋጋሚ ቅር አላቸው። ከዛ more ወደ ዳቦ መስራቱ ላይ ትኩረት አደረግኩኝ። ከዛ ሌላም ሰፈር ላይ ሁሉም የኛ ሰፈር ልጆች የደህና ቤተሰብ የምትዩ ሰርቶ ስራ ፋሽን ነው።
በዛን ጊዜ እንዳሁኑ እንዴት ነው
ቁጭ ብሎ አብዛኛው የኔ እድሜ ልጆች ደብተራችንን ራሳችን ነበር የምንገዛው። እኔ አላስታውስም እሙዬ ከስድስተኛ ክፍል በኋላ ደብተር ስትገዛልኝ ትዝ አይለኝም። ከዛም በታች ወያ ወዬም ቢሆን ጨፍረን ከምናገኘው ገንዘብ ክረምት ላይ ወያ ወዬ ትጨፍሪና ከምታገኘው ገንዘብ ደብተር መግዛት ፋሽን ነበር በእኛ ዘመን።
ገንዘብ ትካፈሉ ነበር። ያን ጊዜም ገንዘብ ነበር።
ገንዘብ አለው። እኛ ሰፈር የነጋዴ ሰፈር ወያ ወዬ ስትይ ትንሽ ነው ዳቦ የሚሰጥሽ፣ አብዛኛው ፍራንክ ነው የሚሰጥሽ። እንሄዳለን ተሻግረን እና ፍራንኩ ይጠራቀምና ከዛ ደግሞ ለ New Year ለአዲስ ዓመት አበባ እናዞራለን። ፎርም ይሄ ተሰርቶ ማነው በእኛ ዘመን እነ ማራዶና እነ ፔሌ ምናምን እያልን ፋሽን እናረግና አበባ ምናምን እንቁጣጣሽ እንኳን አደረሰን ምናምን እንልና ከዛ ወስደን እሱን እንሰጣለን። ስንሰጥ ብር ይሰጥሻል። 10 ብር ካገኘሽ የአመቱን ሙሉ ደብተር ይገዛልሻል። 50 ሳንቲም 35 ሳንቲም ነበር ደብተር።
አንድ ደብተር ነው።
አንድ ደብተር።
ደርዘን ነው። Okay።
ስለዚህ በጣም ሁለት ጊዜ ያገዛል
በየሴሚስተሩ
እና እሱን ብዙ ጊዜ ራሳችንን የምንችለው ልብስም ርካሽ ነው የሚመስለው። ወጣ ብለሽ ዝንጥ ያለ ልብስ አሁን ብትጠሪው ውሸት በሚመስል ብር ትገዣለሽ። ይሄ material ብዙ ውድ አልነበረም። ሌላ ቦታ ስትመጪ ነው value የሚገባሽ። በጣም ስትዘንጭባቸው ደይ ምናምን ብለው ሲያዩሽ እነሱ ጋር ለካ ውድ ነው፣ እኛ ጋር ደግሞ እዛው ቅርብ ስለሆነ ርካሽ ነው። ከዛ ዘጠነኛ ክፍል ደረስኩ። ኮልፌ ይሄ አንደኛ ደረጃ ወደ ኮልፌ ሁለተኛ ደረጃ ሰፈሩም ትንሽ ዝቅ ይላል። እዛ ሄድን። እዛ እንደሄድን መስከረም ገብተን ጥር ላይ በትምህርት ቤቱ best የተባለ ቲያትር ክበብ አቋቁመን ህዝብ ግንኙነት ሆኜ የቲያትር ክበቡ ከዛ ደግሞ ጎበዝ ቲያትረኛ ሆኜ ለመጀመሪያ ጊዜ ፍራንክ አገኘሁት። ብዙ ብር ያገኘሁት ቲያትር ሰርቼ በመቶዎች መቶዎች ብር ብቻ አገኘሁት። አንዳንድ ተከፈልን። ብዙ ቆይቶ ነው፣ በአንዴ ሳይሆን በዛ ባለ ጊዜ። ከዛ የዛኔ አብረን እንሰራ የነበር ነው ወይናረግ በቀለ፣ አሁን ሻለቃ ወይናረግ በቀለ የመከላከያ ታዋቂ ጋዜጠኛ ሆናለች። ሳሙኤል ተስፋዬ ብሔራዊ ቲያትር አሁን በጣም famous የቲያትር ዳይሬክተር እና አዘጋጅ ነው። ሰዓሊ ነበር። የእኛ ክበብ ሊቀመንበር እነ ተሾመ የሚባሉ፣ እንደሻው ጥላሁን የሚባል የወይናረግ በቀለ ባለቤት በጣም ጎበዝ ዘፋኝ፣ በላይ የምትባል ልጅ አሁን ተወዛዋዥ ናት። አሜሪካን ሀገር አሉ። እነ ኤፍሬም ሻውል አሜሪካን ሄደዋል። ብዙ ናቸው። ብቻ እኛ አካባቢ እኛ ከዚህ ከመርካቶ እስከ ኮልፌ ወይም በጠቅላላው አዲስ አበባ ውስጥ አማተር ክበብ ፋሽን ሆነ። በዛ ትንሽ ተሻግሮ እነ ቴዲ አፍሮ እና አብነት ምናምን መስታወት የሚል ክበብ አቋቁሞ በጣም boom አረገ። እኛ ወለባ የሚል ክበብ አቋቋምን። ሌሎች እዛው ሊበርቲ የሚል ሌሎች ቦታዎች ፉክክር ሆነ በቲያትር። እኛ ቲያትር ላይ specialize አድርገን ሙሉ አዲስ አበባ ውስጥ ትምህርት Competition ኖረው የሙያም competition ኖረው እና በጣም መፎካከር ጀመረ።
የሰፈርም competition አለው።
ከዛ 10ኛ ክፍል ሆኜ በአመቱ በጣም የሚገርም promoter ሆንኩኝ። Promoter ሆንኩኝ። ማይክና እስከ እኔና ስንታየው ክፍሌ፣ ኮሜዲያን ስንታየው ክፍሌ፣ ምትኩ ፈንቴ፣ ማይክርስቶስ አንድ ላይ ነን። የምዘነጋው ካለ ይቅርታ እላለሁ። ከዛ በጣም ብዙ አንድ ላይ ነው። በጣም passion ኑ ደስ ይላል።
በቃ እኔ አስታውሳለሁ፣ ብዙ ጊዜ ነጠላ ጫማ ነው ማድረገው። ፈጣን ልጅ ነኝ። በወቅቱ ሁሉም ቲያትር ቤት ነፃ ትኬት አስፈቀድኩኝ። ሁሉም ቲያትር በነፃ ነው የምናየው። የዛኔ የቲያትር ክፍል ኃላፊ የነበረው፣ የአዲስ አበባ ባህልና ቱሪዝም ቢሮ ኃላፊ የነበረው ጋሽ ባይሉ መንገሻ ይባላል። ሄጄ convince አደረኩት። ምን እንዳልኩት አላውቅም። ብቻ እነዚህ ልጆች በጣም የቲያትር ስሜታቸው ከፍተኛ ስለሆነ አራቱም ቲያትር ቤት በነፃ ይዩ ብሎ ደብዳቤ ሰጠ። እሱን ይዤ መጥቼ የክበባችን ልጆች ቲያትር በነፃ እናያለን። ከዛ እዛ time ላይ ህይወቴን የሚቀይር ነገር መጣ። ምን መጣ? ኦሳ የሚባል ድርጅት ከየትምህርት ቤቱ ወጣቶችን ይመለምላል። Reproductive health እና HIV AIDS ን የሚያስተምሩለት ሲመለምል እኔ ሁለት ተቋማት መለመሉ፣ አንድ ቤተሰብ መምሪያ፣ አንድ ደግሞ ኦሳ። ከዛ ወደ ቤተሰብ መምሪያው ሄድኩና የቤተሰብ መምሪያው የኛ አካባቢ agent ሆንኩኝ። የ counseling course ሰለጠንኩና ተማሪ ሆኜ በወር 100 ምናምን ብር ነገር መሰለኝ ይከፍሉኛል።
ደሞዝተኛ ነው።
ደሞዝተኛ ሆንኩኝ እና የተማሪ counselor ሆንኩኝ። የ student counselor ሆንኩኝ። ትምህርት ቤት ውስጥ ደግሞ ጋዜጠኛ ሆንኩኝ። Mini media የመዝናኛ ክፍል ፕሮግራም እኔና መረዳ አባተ የሚባል ጎበዝ ዘፋኝም ኮሜዲያንም ሆኖ አሁን ይሰራል። እኔና እሱ መዝናኛ ፕሮግራም ተማሪው ያቀናል። ሮብ ሮብ እናቀርባለን። ከዛ ትንንሽ ጽሁፎችን እየጻፉ ዝም ብሎ ለጋዜጦች መላክ ሞከርኩ። ጋዜጦቹ ብዙም እንትን አላሉኝ፣ ምንድን ነው አልተቀበሉኝም፣ አልተሳካልኝም። ከዛ ቲያትር ላይ እየሰራን በመሀል ኦሳ ወሰደን የተወሰነ ልጆችን። ኦሳ ከመውሰዱ በፊት ቤተሰብ መምሪያ በጣም እየሰራው እያለ የቤተሰብ መምሪያ ተወካይነቴን ሻለቃ ፍቅርተ የምትባለው መከላከያ ሬዲዮ ፕሮግራም አዘጋጇ አብራን ነበረች እና እሷ በጣም ፈለገችው የቤተሰብ መምሪያ ተወካይነቱ እና ስልጠና ነበረው። ሌላ ቦታ ይወስዱሻል፣ ሸገር የሚባል እዛ አንድ ስልጠና ትወስጂና ከፍት ያለሽ ቲያትሩን የዛኔ እነ ሰራዊት እነ ድርብ ወርቅ ምናምን አፍለኛው የሚል ቲያትር ክበብ ከቤተሰብ መምሪያ ጋር ይሰራ ነበር እና እነሱ አቁመው ነበር፣ የሚተካ ይፈልጉ ነበር። ከዛ የኛ ክበብ ኮልፌ ላይ ቤተሰብ መምሪያ branch እንዲከፍት አደረገ እና የኛ ክበብ ቲያትሩን part ወሰደ እና እነሱ እንደውም ያበሽቁን ነበር፣ ሰርቶ ለቀይ ወጥ ይሉን ነበር። ቲያትር እንሰራለን፣ የአካባቢው ማህበረሰብ ስለ HIV ስለ እናስተምርና ቀይ ወጥ
ቤት ለቤት ሁሉ እየዞራችሁ ነው።
ቤት ለቤት በቤተሰብ መምሪያ እናስተምርም። በቤተሰብ መምሪያ ወጣቶች reproductive health የስነ ተዋልዶ ጤናን ራሳቸው እንዲጠብቁ፣ ተማሪዎች ደግሞ የሚገጥማቸው problem፣ አዎ more እሱኛው part ሳይሆን እኛ ደግሞ ወጣቶቹ። ከዛ ፍቅርተ ለፍቅርታ ሰጠውና እኔ ወደ ኦሳ ዞርኩ። ወደ ኦሳ ዞሬ ኦሳ ላይ ስልጠናዎች ወሰድኩኝና በቲያትር በተለይ እኔ ስንታየው ክፍሌ፣ ሌሎች ልጆች ሆነን በቃ አዲስ አበባ ማንም የዓለም መንግስት ይምጣ ቲያትር እኛ ነን የምናሳየው። በዚህ more ሲመጡ የዛኔ ከኤችአይቪ ኤድስ ጋር ከእርዳታ ጋር ምናምን በተገናኘ ነው የሚመጡት እና እድለኛ ሆኜ ቶኒ ብሌርን፣ እነ ኮፊ አናንን፣ በቃ የአፍሪካ መሪ ያላገኘሁት አብዛኞቹ ቲያትር ሰርተንላቸዋል። አቀባበል ሲገቡ ስራዎችን መስራት፣ special event ሲኖራቸው።
እስኪ አንድ ነገር በልልኝ። ያን ጊዜ ሁነ ከሰራው
በጣም አይመጣም፣ በጣም የቆየ ነው እና አይ ስንታየውን አንድ ቀን ስታገኙ ይነግርሻል። እና በጣም የሚገራርሙ ጊዜያት አለፉ። ከዛ
ምን አይነት sense ነበረው ግን ቲያትራችሁ? እንደው ዝም ብላ እስኪ clue ስጠን። ምንድነው?
ወለባ እያለን ያለው serious አምስተኛ ቲያትር ቤት የተከሰስነው ራሱ ምንድነው ታውቂያለሽ? አምስተኛ ቲያትር ቤት ከፈቱ ተብለን የተከሰስነው አዲስ አበባ ውስጥ በአዲስ አበባ ባህልና ቱሪዝም ቢሮ የወለባ የኪነ ጥበብ ክበብ ብለን ማህተም አስቀረጽ ለካ አይባልም እና ኮልፌ 09 የሚባለው አዳራሽን ሙሉ አዳራሹን ጭቃ መርገን light ተሽከርካሪ light ገጥመን full time full play ሶስት ነው አራት ቲያትሮችን እናሳይ ነበር።
አዲስ አበባ ውስጥ። ያልሆነ
Full play በቃ ሰው ከፍሎ አንዳንድ ብር ነው ሁለት ሁለት ብር የሚገባበት እና ፉክክር ነበረው።
I see.
በቡድን በቡድን አራት ቡድን ኖሮ ይገመገማል ምናምን። እና ከዛ ግን ወደ እንትኑ መጣ፣ ወደ more ወደ HIV ኤድስ ማስተማሩና ማንቃቱ ላይ።
HIV ስርጭቱ እየከፋ የመጣበት
እየከፋና ብዙ ብዙ ማህበረሰብ አይ ይፈራ ነበር በጣም።
ምኖችን
ኤድሶች መጡ ነበር
መገለል
Stigma ው በጣም ከፍ ያለበት ጊዜ ነበረ። እኛ ኦሳ የሚባለው ድርጅት ስንት ልጆችን መረጠ? ከመላው አዲስ አበባ 30 ምናምን ልጆች መረጠ። ቤት ለቤት እንዲያስተምሩለት እና counselor፣ home based care የሚሰሩ ልጆች እና counselor የሚሆኑ ልጆች። ወደ ብዙ ሺህ ልጆች ተመለመሉ። ከሺዎቹ 30 አካባቢ ቀረ። ከ30ዎቹ አንዱ ሆንኩና በየቤቱ እየሄድን እኔ አሁን 18 መጀመሪያ ከዛ 22 አካባቢ ቤተሰብ ነበረ ከቫይረሱ ጋር ይኖራሉ። እኔ ብቻ ነው የማውቀው። እሄዳለሁ፣ ችግራቸው ምን እንደሆነ እጠይቃለሁ፣ problem ኣቸውን እፈታለሁ። በደንብ ካመማቸው ቤታቸው ድረስ እንሄዳለን። ከባድ ነበር። ገላ ማጠብ አለ፣ ማስተካከል አለ፣ መጸዳጃ፣ ሰው ተከራይነታቸው እንዳለባቸው ሲያውቅ ተከራዮችን ያባርራል። ተከራይ ሆና ድብቅ ነው፣ ወላጅ አያውቅም። አንዳንድ ጊዜ የከፋ ሚስጥሮች መያዝ አለብሽ እና በዛ ታዳጊነቴ በዛ ልጅነቴ የሚገርም ያ ትውልድ በጠቅላላ በጣም ትልቅ ሻምፒዮን ነው። HIV ኤድስ ኢትዮጵያ ውስጥ እንዲቀንስ የሚገርመውን ሚና ነው የተወጣ ነው።
መቀነሱ ብቻ ሳይሆን ከቫይረሱ ጋር አብረው ይኖሩ የነበሩ ሰዎችም በተቻለ መጠን መገለሉ ቀርቶላቸው እንኳን ከማህበረሰቡ ጋር ያላቸው መስተጋብር አለ አይደል?
እሱ ከባዱ part።
በጣም ከባድ
በነገራችን ላይ ከቫይረሱ ጋር ከሚኖሩት በላይ መገለሉ የነበረው እኛን ነው። በቃ ኤድሶች መጡ ነው የሚሉት ጓደኞቻችን።
ሄዳችሁ እነሱ treat
አዎ፣ እና ስለምናስተምርም በቲያትር፣ በሙዚቃ፣ በብዙ ነገር እናስተምር ነበረ። ከዛ ደግሞ እኔ ምንድን ነበረ በጣም ያገባኛል በሚል መንቀሳቀስ ብቻ ሳይሆን creative part ኡ ያስደስተኝ ስለነበረ ብዙ ነው event የማዘጋጀው። የእኛ ክበብ ይለይ ነበር። በስዕል፣ በሙዚቃ፣ በቲያትር፣ በስነ ጽሁፍ ነው የምናስተምረው። ሌሎቹ አንድን ነው የሚይዙት፣ ወይ ቲያትር ነው ወይ ሙዚቃ ነው። ሁሉም ነበረን እኛ። የሁሉምም ፈቃድ አዲስ አበባ ባህልና ቱሪዝም ቢሮ የሁሉንም ፈቃድ አልሰጥም ብሎን በሁሉም ተገመገምን። የቲያትር expert መጥቶ ቲያትር ገመገመን። ያኔ ንጉሴ ይባል ነበረ ኃላፊው እና በኋላ ኃይለማርያም ሰይፉ በሙዚቃ የሙዚቃ expert፣ በስዕል የስዕል expert፣ በስነ ጽሁፍ የስነ ጽሁፍ expert ገምግሞን ፈቃዱን አገኘን ማለት ነው። ከዛ ከወለባ ከክለቡ ወጥቼ በግሌ እንደ መሐመድ home based counseling የሚሰራና home based care የሚሰራ ሰው ወጣት ሆንን ማለት ነው። ሌላ team ተገናኘን። ከዛ እዛ ላይ እያልኩኝ መሀል ላይ ድጋሚ እቤት ችግር ገጠማት እናቴ። ይህን እየሰራ ችግር ሲገጥማት ይሄንን ሁሉ ገንዘቡ አልበቃ ሲለኝ ይህንን እየሰራው ትምህርቴን አቋረጥኩና ጋራዥ መስራት ጀመርኩኝ። ጋራዥ ማለት ወርክሾፕ፣ የአክስቴ ባል፣ አክስቴ ዘመድ፣ የእናቴ ዘመድ አሉ። የእሳቸው ባለቤት ወርክሾፕ አላቸው። ትልቅ ወፍጮ፣ ሚዛን፣ ይሄ ማሽነሪዎች፣ የዳቦ መጋገሪያ፣ ማቡኪያ ምናምን የሚሰራ ማለት ነው። Part time ደግሞ እዛ መስራት ጀመርኩኝ። ትምህርቴን ከ11ኛ ክፍል አቋርጬ ማለት ነው። እዛ እየሰራው በደንብ እየሰራው cash ማግኘት አሁን የማይገናኝ ሙያ ነው። ቲያትር ሲፈልጉኝ የኬ ቲያትር እሰራለሁ። በሳምንት አንድ ቀን counseling ኡን እሰራለሁ። ይሄን ደግሞ እሰራለሁ እና እናቴን support ማድረግ ጀመርኩ። እህቶቼን ይሄ አሁን ብዙ ጊዜ እህቶቼ አያውቁም። ዛሬ አሁን ሊሆን ይችላል የሚሰሙት። ከዛ በጣም ማገዝ በጣም አሁንም ግን የመዝናኛ ቦታዎች ከጓደኞቼ ጋር እሄዳለሁ። የተለያዩ ቦታዎች ሲሄድ አሁንም የሆነ የሀብታም ልጅ ድንቡሽቡሽ ነው እንጂ ማንም ሰው ይሄ ትምህርቴን በችግር ምክንያት እንዳቋረጥኩ አያውቅም። ግን በቃ ስራዬን እሰራለሁ ማለት ነው። ከዛ በመሀል ግን ተማሪዎች ከትምህርት ቤት ወጥተው ሲሄዱ ይከፋኛል። እንደገና ልብ ያለው ቲያትርና እዛ ጋር ነው። እሱንም እንትን ማለቴ ይከፋኛል። ከዛ መሀል ላይ የቲያትር መንፈሴን ያ እልሄን የሚያወጣልኝ ነገር አገኘው ለትንሽ ጊዜ መንፈሳዊ ቲያትሮች። ያኔ ምንም አይነት ነገር የለም፣ አይታወቅም። እና የበዓል ፕሮግራም በቴሌቪዥን ፋሽን ሆኖ ነበር ካስታወስሽ፣ አንቺ እንኳን ልጅ ነሽ፣ ግን የበዓል ፕሮግራም በቴሌቪዥን ይታያል። አሁን የበዓል ፕሮግራም ዝግጅት እንደሚባለው ግን የሙስሊም የበዓል ፕሮግራሞች ሲቀርቡ ብዙ ምንም የሙስሊሙን culture
አስደሳች በቂ የሆነ ሙስሊም ቤት ብቻ ተሂዶ
በቂ አይደለም። እሱም የለም፣ እሱም ብዙ የለም። የሆነ አዳራሽ ውስጥ ይሆናል ብቻ ደስ አይልም። ከዛ ድንገት ይሄ ሀሳብ ለምንድን ነው ኢቲቪ ነው ያለው ያኔ፣ ለምንድን ነው ኢቲቪ ሄደን ቲያትር የማንሰራው? የበዓል ቲያትር Islamic የሆነ ኢትዮጵያ የኢትዮጵያ ሙስሊሞችን በአግባቡ በወጉ የሚያሳይ የሚል ሀሳብ ብቅ ይል እንደዛ እያሰብኩኝ እኛ ሰፈር ደግሞ ጎረቤቴ ታላቄ ሰዓዳ መሐመድ የምትባል ጎበዝ ደራሲ ልጅ፣ የሾሃማ ወርቅ የሚል መጽሐፍ የጻፈች፣ በደባሎቼ ምናምን የሚል በጣም ጎበዝ ልጅ አለች። ያኔ እፎይታ የሚል መጽሔት ላይ ትሰራ ነበር። ከእሷ ጋር ተገናኘን። አንድ ሀናን ይልማ የምትባል ልጅ፣ አሁን በህይወት የለችም፣ ጋዜጠኛ ልጅ ሀሳቡን እንትን አለችው፣ በደንብ አመጣችው እና ቲያትር ተባለ። ከዛ ቲያትር ሀሳቦች ተመጣ፣ ሰዓዳ ጻፈች። ሁሴን ከድር የሚባል አሁን ጎበዝ ጋዜጠኛ እና የቲያትር ሰው አለ። እሱ ሆነን ቀወጥ ነው። የመጀመሪያ ግዙፍ Islamic የቲያትር መድረክ የኢድ ቀን እዚህ ጋር እዚች ሀዊ ሆቴል የሚባል ቤት፣ ብዙ ሆቴሎች ጠይቀን አላምን ብለውን የሀዊ ሆቴል ሰውዬ ላይስተው መጣ። ድብልቅልቅ አለ። ሰው አፍጥር ነው ረመዳን አስፈጥረን ቲያትር ሰርተን ግጥም አቅርበን Islamic entertainment አቅርበን በቴሌቪዥን broadcast የሚደረግ በቃ መነጋገሪያ ሆነ። አረፋን ደገም ነው።
ተላለፈ።
አዎ። ከዛ በመሀል ቲያትር ኮርስ ወሰድኩኝ። ስነ ጽሁፍና ቲያትር ኮርስ ወሰድኩና ከዛ አወሊያ የሚባል ትምህርት ቤት ነበር። እዛ ሄጄ ተማሪዎቹን ቅዳሜ ከሰዓትና
ጨረስከው ትምህርቱን ተመልሰህ ማለት ነው?
አይ።
ያቋረጥከው?
ትምህርቴን አቋርጫለሁ። ይሄ አንድ አመት ውስጥ እንደ አስማት እኮ የሚሰራ ስራ ነው። ከዛ ከኢድ እስከ ይሄ ክረምቱ ላይ ኮርስ ወሰድኩና ልክ next year አወሊያ ሄጄ ተማሪዎችን የተማርኳትን ቲያትርና ስነ ጽሁፍ ማስተማር ጀመርኩኝና ተማሪዎች የምረቃ ትምህርት ሲጨርሱ የሚሰሩትን ቲያትር ጽፌ በቲያትር graduation ኣቸውን በቲያትር አደረኩት። ከዛ ትምህርቴን ጨረስኩኝ ተመልሼ ማለት ነው። ተመልሼ ገባውና ትምህርቴን ጨረስኩኝ። ትምህርቴን ጨረስኩና ከዛ አሁንም ልክ ትምህርቴን ጨርሼ ወዲያው ውጤት አልመጣልኝም። የማታ መግባት እችል ነበረ። ከዛ ኮተቤ ተመዘገብኩኝ። ኮተቤ ተመዘገብኩኝ እና የማታ ከዛ እንግሊዝኛ ነው ምናምን የሆነ department ደረሰኝ። ሞገስ የሚባል ዘፋኝ አሁን famous የሆነ እሱ እኔ ምናምን ከሆነ ሰው ጋር አስታውሳለሁ። ቆይ አሁን እኮ ይሄ እንደ ቀልድ እኮ ረጅም እድሜ ሆነ፣ የአንድ ጎረምሳ እድሜ ሆነ። ከዛ እንዲህ እየወላወልኩኝ እያለ በመሀል ምርጥ ኮርስ አገኘን። የ counseling እና የ communication course አምረፍ የሚባል ድርጅት፣ ኦሳ፣ አንድ DSW የሚባል ድርጅት፣ በጣም በርካታ ድርጅቶች አንድ ላይ አንዴ እንትን አረጉብን፣ ለቀቁብን። ከዛ በመሀል እሱን ተውኩትና ቀጥታ ዩኒቲ ህግ ተመዘገብኩኝ። ህግ እየተማርኩ እያለ ምን chance አገኘን? እንደ ቅድሙ እንደገና ዲኬቲ የሚባል ድርጅት የተወሰኑ ልጆችን እየዞሩ በመላው ኢትዮጵያ እንዲያስተምሩ መለመለ። ከዛ ውስጥ አለፍኩኝ። ኦሳም ደግሞ counselor አድርጎ ወሰደኝ። አንድ ሌላም ተቋም የወጣቶች አስተባባሪ አድርጎ ወሰደኝ። ከዛ በመሀል ሁሉም ጋር መስራት ጀመርኩኝ። የአሰልጣኞች አሰልጣኝ ሆንኩኝ። በቃ እንደ ማሽን መስራት ጀመርኩኝ። እንደ ማሽን ማለት አንዳንድ ቀን
Workaholic የምንለው በቃ
በጣም በጣም አዲስ አበባን እንደ ትራንዚት በይው።
ስራ ላይ ነህ ሁልጊዜ።
ለምሳሌ ብድግ እንልና ከዚህ እያስተማርን ወጣቶችን እያሰለጠንን የት ልንቆም እንችላለን? አዲግራት። ከዛ ከአዲግራት ትመለሽና በጎንደር አድርገሽ ምናምን ምናምን አዲስ አበባ፣ ከአዲስ አበባ ደግሞ አይ በቴጂና በዚህ ቴጂና በሻሸመኔ አድርገሽ ምናምን አርባ ምንጭ፣ ከራ ትመለሽና አዲስ አበባ ወልቂጤ ምናምን ጅማ፣ ጋምቤላ፣ ከዛ ትመለሽና ደግሞ ድሬዳዋ፣ ሀረር ምናምን ይሄ በቃ
ኢትዮጵያን የማየት እድሉም በር ተከፈተ።
በጣም በጣም የማየት እድሉ ሳይሆን ከወጣቶች ጋር መገናኘት፣ ወጣቶችን ማንቃት፣ ማሰልጠን። ከዛ ደግሞ አዲስ አበባ ቁጭ ስል ለወር ስራ የለኝም፣ ለ2 ወር አይደለ? በየትምህርት ቤቱ ኮልፌ comprehensive ትምህርት ቤት የተማርኩበት መነን ሳይቀር ሁሉም ትምህርት ቤቶች በራሴ ደግሞ ወጣቶችን ንቁ ዜጋ እንዲሆኑ፣ ስለ ሀገራቸው እንዲያገባቸው፣ ህብረተሰብን እንዴት ማስተማር እንደሚችሉ training ኦች ይሰጣሉ። የራሴ training manual አዘጋጀው እና በቃ ምንም እረፍት የሚባልን አላውቀውም። በቃ በጣም በጣም ከብዙ ሰዎች ጋር ተገናኘው። ብዙ አይነት ሰርተፍኬቶች አገኘው። ይሄ የዓለም አቀፍ የበጎ ፈቃደኝነት ተቋሙ IYV፣ International Volunteers የወቅቱ የጋና ፕሬዚደንት ነበሩ ጄጄ ሮሊንስ የሚባሉ የበላይ ጠባቂ፣ እሳቸው የምስክር ወረቀት ሰጡ። ኢትዮጵያን ወክለው ADF፣ African Development Forum ሲቋቋም ኢትዮጵያን ወክለው ከተሳተፉት 20 ወጣቶች አንዱ የመሆን chance ገጠመኝ። የአፍሪካ መሪዎች ተሰብስበው action now በሉ ተብለን Action Now አፍሪካ ትቀየር የሚል ጥያቄ ለመሪዎች መጠየቅ፣ ሁሉም የአፍሪካ መሪዎች የ AU meeting ሲኖር ሁሉም የአፍሪካ መሪዎች ተቀምጠው ጥያቄ የሚጠይቁት ወጣቶች። ገንዘብ አገኝ ነበር፣ አስታውሳለሁ። በወቅቱ ገንዘብ አገኝ ነበረ። በቃ በእኔ ህይወት ውስጥ ባለውለታዬ ቲያትር ነው። በቲያትር ነው ብዙውን ብር ያገኘሁት። ከዛ ያ ሁሉ የሚሆነው ግን በቲያትር ነው የምናስተምረው። ከዛ ደግሞ ቲያትር
እንጀራቸው ቲያትር የሆኑ ሰዎች ራሱ ቲያትር ፍቅሩ እንጂ ገንዘቡ አይደለም ነው የሚሉት። አንተ ደግሞ
እኔ በእኔ ህይወት ነው የምነግርሽ። እኔ የራሴ
ስለደነቀኝ እስካሁንም ድረስ ትሰማለህ መቼም ይሄን
Theatre for Development የሚል approach ነበረ ጋሽ አባተ የሚሰራበት። እሱን እኛ በራሳችን በመሰለን adopt አድርገነው እንጠቀምበት ነበረ። Live ገበያ እየሄድን ቲያትር ማድረግ፣ ራሱ ገበያተኛውን ቲያትር እናሰራዋለን። ቁልቢ ለምሳሌ ቁልቢ ላይ ቁልቢ ceremony አለ፣ እዛ ላይ screen ኦች አድርገን screen ኑን እንደ character አድርገን ቲያትር እንሰራ ነበር፣ ህብረተሰቡ ራሱ እንዲጠብቅ። ሌሎችም ገበያዎች ላይ ራያ ገበያ፣ ባቲ ገበያ፣ open market ኦቹ ላይ እየሄድን ድንገት በቃ በደንብ በደንብ ነበረ የምንሰራው። ከዛ ደግሞ ትንሽ ውፍ አልኩ፣ ትንሽ አረፍ ስል ከዛ በቃ መጽሔት፣ የእኛ ክለብ ወለባ የሚለው ክለብን በጣም ስለምወደው ወደ ወለባ ተመልሼ የወለባ ጋዜጣ ማዘጋጀት ጀመርኩኝ። መጽሔት ኢትዮጵያ ወጣት ሰዓሊያንን ሰብስቤ ስለ HIV ኤድስ ያላቸውን ስሜት እንዲገልጹ ኤግዚቢሽን ማዕከል፣ የተለያዩ ቦታዎች ስዕል ኤግዚቢሽን ማዘጋጀት፣ ወደ art promoter ወደ መሆን ሄድኩኝና እነዛ ነገሮች መስራት እድለኛ ነኝ። እንደውም ያልነገርኩሽ part 10ኛ ክፍል ሆኜ የሆነ ጊዜ እኛ ወረዳ፣ የኛ ቀበሌ፣ የኛ የኮልፌው ማህሌት ባንድ የሚባል ነበር። ትልልቅ የአባቴ እናቴ ኪነት ትዘፍን ነበር። የእሷ ጋር አብረው የሚሰሩቱ ደረስኩባቸውና እኔ promoter ኣቸው ሆኜ አዲስ ከተማ ትምህርት ቤት ኮልፌ comprehensive፣ ማን ነው አዲሱ ትምህርት ቤት ይባላል፣ ከፍተኛ 7 የካቲት 23 ትምህርት ቤት ኮንሰርት አዘጋጀው። ገቢው ለኮልፌ ቤተሰብ መምሪያ ማህበር የሚውል እና ትንሽ ለእኔ የሚሰጠኝ። ከዛ መጥቼ አሁን ፍቅር አዲስ ስነግራት ሁሌ ትስቃለች፣ ጓደኛዬ ናት። ፍቅር አዲስንና ተፈራ ነጋሽን convince አረኳቸው እንዲዘፍኑልን ማለት ነው። እና ከዛ እነሱን ይዘን ኮንሰርት አዘጋጅተን income አገኘን ማለት ነው። እና ያንን በኋላ መጀመሪያ ልምድ አገኘው አይደል? በኋላ እጠቀምበታለሁ። ከዛ እረፍት ሳገኝ በቃ ስራ ለምዷል ሰውነቴ። ከዛ ከእናቴ ቤት ወጣ። ከእናቴ ቤት ቀድሜም ወጥቻለሁ፣ ግን ይሄ ወጣ ገባ ነበረ። በደንብ ወጣሁኝ። ትምህርቴን መቀጠል አልቻልኩም፣ because field ነኝ። ትምህርት አቋረጥኩኝ። ከዛ puppet show training ጀርመኖች ሰጥተውን ነበር። የ puppet እና puppet ኡን ትንሽ ስራ እንትን ሲል ልጆችን ታዳጊዎችን ለምን በ puppet አናስተምርም የሚል ሀሳብ አመጣውና ዘመዴ የሚባል ጓደኛ ያለ አሁን ኔዘርላንድ ነው ያለው። እሱና እኔ ሆንንና ኮልፌ ሄደን ስፖንጅ ምናምን አስደርገን አንድ ቀን ያየሁት puppet ኡን ሰራ ነው። Puppet የሚሰሩ ጓደኞቻችን አሉ።
አሻንጉሊቶቹ
ከጀርመን መጥተው አስተምረዋቸው puppet ን ለማህበራዊ ጉዳይ ማስተማር ነው። ከዛ ደግሞ puppet show ጀመርን። በ puppet እናቴ መልሰን ለሁሉም የኦሳ regional office ኦች puppet ሰጠናቸው። ማለት 14 region፣ 14ቱም region ላይ puppet በተንና ሄደን puppet ኡን አድርሰን ልጆቹን ደግሞ አሰለጠናቸው puppet አጫወት።
እንዴት እንደሚጫወት።
ከዛ እንደገና puppet show በ puppet ማስተማር ጀመርን። ከዛ አሁንም ተመልሼ መጣሁ አዲስ አበባ።
ምን ትሉ ነበር?
ብዙ ነው ማለት ምን ትሉ ሳይሆን character ኦች አሉ የጻፍናቸው።
እስቲ አንዱ character ማን ይባል ነበር? አትበለው ግን እንደው ማን ይባል ነበር? ምን ይል ነበር?
እኔ እንጃ፣ በጣም በጣም ብዙ። ምን እንደሆነ ታውቂያለሽ? ለምሳሌ ሰላም ልጆች ደህና ናቸው አይነት ይልና ሰዎቹን አንዳንዴ መድረክ መሪ ይሆናል main character ኡ፣ ስም ይሰጡታል እንደ አካባቢው። ለምሳሌ አፋር ከሆነ እኔ አህመድ ነኝ ይልና ደህና ናችሁ፣ ዛሬ የመጣ ነው ምናምን፣ እኔ አህመድ እናንተን ስለ HIV AIDS እና ስለ ምናምን ላስተምራችሁ ነው ምናምን፣ ሰው ይሰበሰባል። አይቶ አያውቅማ።
ይስቃል፣ እየተዝናና።
በመጋረጃ ተጋርዶ ራሷ በብረት እናረጋትና በመጋረጃ ምንድን ነው ምናምን ብለው ሲመጡ mic ይዘን እናስተምራቸዋለን። ከዛ መሰብሰቢያ መጥሪያ እናረጋለን። ከዛ እሱ ደግሞ ወይ ደከመኝ ወይ ለሰዎቹ አስረከብኩኝ። ብቻ የሆነ ነገር ቁጭ አሁን አዲስ አበባ መጥቼ ቁጭ ስል ብዙ በመሀል ብዙ የሰራኋቸው የረሳኋቸው ስራዎች ይኖራሉ። ከዛ ማሰብ ጀመርኩኝ። ከዛ ተመልሼ ወደ ከወለባ ጋር ከክለቡ ጋር join አረኩና ቲያትሮችን መልሰን ለመስራት እና አንድ ላይ ለማለት ሞከርን። ከዛ ቤተ መጽሐፍት ከፈትን። ቆንጆ የቤተ መጽሐፍት፣ የወጣቶች ይሄ table tennis ምናምን አድርገን ወጣቶቹን ሰብስበን ሲመጡ የሚዝናኑበት space create አረግንና እዛ ሲዝናኑ ወጣቶቹን ማስተማር ጀመርን። ጥበብን እየተጠቀምን ወጣቶቹን ማትጋት። በዚህ መሀል ቤት ተከራየሁ። ቤት ተከራየውና ወጣሁኝ። መጀመሪያ አካባቢ መሳለሚያ አካባቢ መኖር ጀመርኩኝ። መሳለሚያ በደንብ ኖርኩኝ። ከዛ ወጣሁና ፒያሳ ዶሮ ማነቂያ የሚባለው ሰፈር አንድ 14 ዓመት አካባቢ ኖሬያለሁ።
ኧረ እባክህ።
አዎ፣ የደጃች ውቤ የልጅ ልጅ ቤት ውስጥ እና በቃ እዛ ቤት ውስጥ ስኖር ምኞቴ ቤቱን የተከራየሁት ትልቅ ግቢ ነው። የስዕል ትምህርት ቤት መክፈት፣ በጣም ስዕል ወድ ነበርና art school መክፈት እና የ art እና የ literature፣ ከዛ የተማርኳትን ትንሽ ኮርስ የወሰድኳትን እዚህ ሳር ቤት አካባቢ የነበረ NGO ነበረ። በጣም እወደዋለሁ። የተቀናጀ የከተማ ልማት የሚል፣ ድሬዳዋ ደግሞ Forum for Street Children የሚባል ድርጅት ነበረ። በአመት ወደ አምስት ስድስት ጊዜ እሄድና ወጣቶችን አሰለጥናለሁ። አዲስ አበባ ውስጥ መቀሌ ለተለያዩ ድርጅቶች ለፕላን ኢንተርናሽናል፣ ለአምረፍ፣ ለኦሳ፣ አሁን ለዘነጋዋቸው DSW፣ በጣም ብዙ DKT፣ ከ DKT ጋር ሙሉ ኢትዮጵያን ሙሉ የመከላከያ ካምፖችን ሁሉም ጋር ዞረን ማሰልጠን ጀመርኩኝ። በጣም hard ነው፣ ከባድ ነው ጊዜው። ከዛ ደግሞ ኦሳ ደግሞ hotline counselor የሚባል በስልክ ሰዎች ችግሮቻቸውን ወጣቶች ይነግሩሻል። Counseling በሳምንት የተወሰነ ቀን እሰራለሁ። ከዛ የአሰልጣኞች አሰልጣኝ ሆነን ወጣቶችን እናሰለጥናለን። መሀል ላይ ደግሞ ቁጭ ስል ጊዜ ኖረኝ። ያቺ ቤቴ የከተማው የጥበብ ሰዎች መኖሪያ ሆነች። አብዛኛው ወጣት ከያኒ፣ አብዛኛው ወጣት ደራሲ፣ አብዛኛው ወጣት ሰዓሊ፣ አርክቴክት፣ ብዙ አይነት ዘርፈ ብዙ ሰው ይመጣል። እንጫወታለን። ሀሳብ በሀሳብ ላይ ሀሳብ ይነጋል። አንዳንዴ 3 ቀን እየተወያየን ምናምን። በመሀል ሬዲዮ ፕሮግራሞች፣ የሬዲዮ ቲያትሮች ማዘጋጀት፣ ብዙ አይነት ፕሮጀክቶችን መስራት ጀመርኩኝ። ምንድነው ሀሳቤ? ብዙ ጊዜ ከኤችአይቪ ኤድስ ጋር፣ ይሄ ከኤችአይቪ ኤድስ ስርጭት ጋር በተገናኘ ያኔ ሾፌሮች risk ላይ ናቸው ይባላል እና ሾፌሮች በጣም ሁሌ ሾፌሮች ይባላል እና high risk corner ተብሎ ከአዲስ አበባ ወይም ከዱከም እስከ ጅቡቲ በጣም risk ያለበት area ነው ተብሎ በመጠኑ ደግሞ የመተማ በር ተለይቶ ነበር። ግን በዋነኝነት ይሄኛው ነበርና እንዴት ነው ማስተምረው? በዛ መንገድ በጣም እመላለስ ነበር። ድሬዳዋ በጣም ቶሎ ቶሎ ነበር እና እንዴት ነው ማስተምረው የሚል ሀሳብ መጣልኝና አንድ በጣም የምወደውን ቲያትር ጻፍኩኝ። Road show ነው። ምናልባት የመጀመሪያው፣ እስካሁንም የተሰራ አይመስለኝም። የሚገርም road show ነው። ሀሳቡ ምንድን ነው? መኪናዋ መጣች ነው እና character ኡ መኪናው ነው። ማክ መኪና፣ ይሄ ትልቅ ተጎታች እንትን ኮንቴነር የጫነ መኪና ከተማ ውስጥ ሲገባ ዋናው መሪ ገጸ ባህሪ መኪናው ነው። መኪናው ክላክስ እያደረገ ከተማ ውስጥ ይገባል። ይገባና ይቆማል። ሲቆም በጣም weird ክላክስ ያደርጋል። ልክ ያልሆነ ክላክስ። የሚቆምበት ቦታ ገበያ ነገር ጋር ሄዶ ነው እና በጣም ድብልቅልቅልቅልቅ ያለ ክላክስ ሲያደርግ ሰው ይሰበሰባል። አይደል? አሁን አንቺ ትንሽዬ ከተማ፣ ትንሽዬ መንደር፣ አሁን እዚህ ጋር በጣም ያ የሚያስፈራ ክላክስ ሲያደርግ ምንድን ነው ብሎ ሰው ስብስብ ሲል የመኪናው ኮንቴነሩ ይከፈታል። ሲከፈት መድረክ ይሆናል። ከጎኑ screen ይወርዳል። ከዛ 500 ፕላስቲክ ወንበር ይወርዳል። ወንበር big deal አይደል በረሃ ላይ። ስለዚህ ለወንበሩ ሲል ሰው ቁጭ ይላል። ቁጭ ሲል giveaway እንሰጣለን። ከዛ መኪናው ነው የሚናገረው። እንዴት ናችሁ? ደህና ናችሁ? እኔ በመንደራችሁ ሳልፍ ታውቁኛላችሁ። እነዚህ እንደዚህ እንደዚህ ምናምን ምናምን ብሎ መኪናው
ታሪኩን ይናገራል።
ታሪኩን ይናገራል። ከዛ እኔ በዚህ በእናንተ መንደር እናንተን ከከተማው ጋር፣ ከተማውን ከእናንተ ጋር የማገናኝ፣ ከእናንተ ያለውን ለገበያ የምሰጥ እንደዚህ እንደዚህ እያለ እንትኑን ወጉን ያወጋል። ከዛ ግን በቃ እኔን የሚዘውረኝ፣ እኔን የሚያንቀሳቅሰኝ ሾፌር ችግር ላይ ነው። እንደዚህ በቃ በወቅቱ ቋንቋ ራስን መጠበቅ፣ ግዴታ ከሆነ የግብረ ስጋ ግንኙነት አለማድረግ ምናምን ብዙ ነገር እናስተምራለን። ከዛ መሀል ላይ ቲያትሩን የተሰራ ቲያትር፣ እዛው ጋር ቲያትር መስራት ስለማንችል ወጪ ቆጣቢ እንዲሆን የሰራነው ቲያትር በቪዲዮ ተቀርጾ ቲያትሩን ያዩታል። በቃ ይደገም ይባላል። ሰው ደስ ይለዋል። ጥያቄና መልስ እናዘጋጃለን። መብራት አለ፣ ጀነሬተር ስላለ መብራቱን ለማየት ይመጣል የገጠሩ ሰው፣ ከሩቅ ይታያል። Pause አለው። ከዛ እቃችንን ሸክፈን ክላክስ እያደረግን ስንወጣ መንገድ ይዘጋል፣ አትወጡም፣ ድገሙ ይባላል እና ሰው ስጦታ ይሰጥሻል ምናምን። ያንን ጻፍኩትና ለ donor ኦች በወቅቱ አይ፣ የተሰራበት መንገድ ነው interesting ኡ።
ሳይሰራ ቀረ። ተሰርቶ ነው።
ከዛ ለ donor ኦች ስሰጥ አልቀበልም አሉኝ እና በጣም በጣም እምባዬ መጣ፣ ከፋኝና ከዛ የሆነ ፈረንጅ ወዳጅ ነበረን በወቅቱ። ያ ፈረንጅ ወዳጃችን ስራው በፍጹም ከዚህ ጋር አይገናኝም። አንድ በጣም ብቻ መንገሩ ማያስፈልግ ግን ሩቅ ሙያ ላይ ነው ያለው። ለሱ ስናወጋው እሱ ይዞት ሲሄድ ተቀበሉት ራሱን ፕሮጀክት። ከዛ እሱ እኔን ቀጠረኝ ሀሳቤን እና በጣም ፕሮጀክቱን ስለምወደው የፕሮጀክቱ head ሆነን ሰራን። በጣም የሚገርም ጊዜ ዱከም ስቴዲየም ውስጥ፣ አዳማ፣ ሞጆ፣ ይሄ እያንዳንዱ መንደሮች እነዚህ ዱብቲ፣ አሳይታ፣ ሰመራ እስከ ጋላፊ ድረስ ሰራነው። ከዛ ጅቡቲ port ጋር ለሾፌሮቹ እንዲሰራ ተደረገ።
የምወደው ልምድ ልክ የመኪና ጉዞ አብሯል ማለት ነው። በዚህኛው መንደር እያንዳንዷን መንደር እያንዳንዷን ቦታ በጣም የሚያምር ጊዜ ነበረ። ከዛ በደቡብም ልክ ደቡብ ላይ ደግሞ በስልጠና እነዚህ ዱራሜ፣ ሽሽቾ፣ አምበርቾ ይሄ ውስጥ ውስጥ መንደሮቹን እያንዳንዳቸውን የወላይታ ሶዶ፣ የወላይታ፣ የአርባ ምንጭ፣ የዚህ የደቡብ እና ደቡብ ምዕራብ አካባቢ።
ወደ ጂንካ።
ጂንካ አልደረስንም። ወደዛ ሳይሆን እዚህ ላይ ኮንሶ ድረስ በዚህኛው በኩል እነሱን፣ በዚህ በኩል አሰላ፣ ወደ አሰላ አርሲ መስመር በቆጂ ምናምን፣ ከዛ ሰሜን ደግሞ በደንብ፣ ከዛ ደግሞ የ military ካምፖች የ military demobilize ሲደረግ ከጦርነቱ በኋላ፣ ከኢትዮ ኤርትራ ጦርነት በኋላ እነሱን ደግሞ HIV AIDS counselor ሆኖ group counseling እየሰጡ፣ አንዳንዴም ትራይዶት እንደ ነርስ ሰልጥነን HIV AIDS እየመረመርን፣ ከዛ አለ መመርመሪያው፣ እሱን እያደረግን በደንብ counselor ሆነን በደንብ የሚገርም ጊዜ ከወታደሩ ጋር ወታደሩ ካምፖች ውስጥ፣ አብዛኞቹ ካምፖች ውስጥ እየዞርን የሚገርም ጊዜ ኖረኝ ማለት ነው።
ኮንሶ ድረስ።
እና
በጣም በዚህ ሁሉ ጉዞ ውስጥ ግን ይገርማልና ምን ትታዘብ ነበር? አሁን አንተ በጣም ሰራተኛ ነህ እንግዲህ አይደለ? የአካባቢው ሰው ስራ ባህል፣ ይሄ ኢትዮጵያዊ ስራ ባህል ምን ያስደንቅህ ነበር? ምን ሁል ጊዜ ስራ ሲባል አሁን ብዙ ጊዜ የምናስባቸው ሰዎች አሉ። በጣም ስኬታማ ሰዎች እናስባለን። ከየት እንደተነሱ የት እንደደረሱ ህይወታቸውን ይነግሩናል። ግን ማንም ሰው ሳይሰራ መኖር የሚቻል አይደለም። በተለይ አሁን የደረስንበት ጊዜ ሁሉም ሰው ይነስም ይደግም ይሰራል በራሱ መንገድ። እና እነዚህ ይህንን ሁሉ ኢትዮጵያ ስታካልል፣ የኢትዮጵያ ክፍል ስታካልል ያልሄድክባቸው ቦታዎች ሊኖሩ ይችላሉ እንደገጠመኝ ሆኖ ግን አብዛኛዎቹን ቦታዎች ረግጠሃቸዋል። እና በጉዞ በሂደት ማህበራዊ መስተጋብራችን፣ የስራ ባህላችን ምን ይመስል ነበር? እንደው ምን ታዝበሃል? የተለየ ነገር ምን አይተሃል?